ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ የሆድ ውስጥ ፍም እሳት ከተሰኘው ታሪካችን በክፍል 2 መጥቻለሁ። Like፣ share እያደረጋችሁ አዳምጡ። ኢንሻአላህ ከቆምንበት እንቀጥላለን። አባቴ ከትምህርት መልስ ቁርአን ቤት እንድቀራ የፈለገው የሰፈር ልጆች ጋር እንድቀራረብ ስለማይፈልግ ነው። ከሰፈር ልጆች ጋር አብሬ ያላደግኩም፣ የወንድም የሴትም የሰፈር ልጅ ጓደኛ የለኝም። ለምን ያቺ ልጅ ከሰደበች በኋላ ከሰፈር ልጆች ጋር እኔም መጫወት እየከበደ መጣ። አንዳንዴ ብቸኝነት ሊውጠኝ ሲደርስ ልጆቹ ጋር ልጫወት ስቀርባቸው የሚጫወቱትን ጨዋታ ትተው ይነሱና እኔን ብቻዬን ጥለውኝ ይሄዳሉ። እኔም ስማቸውን እየጠራሁ ለምን ትሄዳላችሁ አብረን እንጫወት እንጂ ስላቸው እነሱም ቤተሰቦቻችን አንቺ ጋር እንዳንጫወት ከልክለውናል፣ አንቺ ጋር አንጫወትም እያሉኝ ጥለውኝ ይሄዳሉ። እኔም ለመጫወት ወደ ልጆቹ ስሄድ እነሱ ይሸሹኛል። ወይ ክፉ እድሌ! ከአሱር በኋላ ከቁርአን ቤት ስመለስ እቤት እየመጣ ትምህርት የሚያስጠናኝ አንድ ልጅ አለ። ከዛ ውጭ እግቢ ውስጥ ታናሽ ወንድሜና እህቴ ጋር እየተጫወትኩ ጊዜን የማሳልፈው። ጊዜው በቀልድም በምሩም ቁም ቆሞ አይጠብቀን። ቁርአን ቤት ሄድኩኝ እያልኩኝ ስጫወት መዋል ከጀመርኩ 3 ዓመት ሆኖኛል። ኡስማንና እህቱ ጋር ከሁለተኛ ክፍል ጀምረን ነበር ቁርአን ቀራሁ እያልኩኝ መኖሪያ ቤታቸው እየሄድኩ የምጫወተው። ጉድና ጅራት ከስተ በኋላ አይደለም የሚባለው። መቼም ይሄ ጉድ ተደብቆ አልቀረም። አንድ ቀን አባቴ ቁርአን ቤት መጥቶ ሸህየውን ስለኔ ሲጠይቀው ብዙ ቀን እንደማልመጣና እነ ኡስማን ቤት ስትጫወት እንደምውል መረጃ ደረሰው። እቤት ስገባ አባቴ ተቆጥቶ ፊቱ የፍም እሳት መስሎ ጠበቀኝ። ነዋል ነይ ቁጭ በይ አለኝ በንዴት። እኔም እሺ ብዬ ቁጭ አልኩኝ። ለስንት ደረጃ ትደርሻለሽ እያልኩ አንቺ ቁርአን ቤት ነኝ እያልሽ 3 ዓመት ሙሉ ትቀልጂ መቆየትሽን ዛሬ ቁርአን የሚያቀራሽ ኡስታዝ ነገረኝ። እንዴት እንደዚህ ትሰርኛለሽ አለኝ። እኔም ደንግጬ አፌ ተያያዘ፣ የምመልሰው ጠፋ። አባቴም የመኖሪያ ቤታችንን በር ቆልፎ ለመጀመሪያ ጊዜ ገረፈኝ። ከከበቶ አልፎ እጄን አስሮ በርበሬ አጠነኝ። አባቴ ከተናደደ ተናደደ ነው። ብጮህ ብጮህ የሚገላግለኝ ሰው ወደ ቤት መግባት አልቻለም። አባቴ ገርፎ በርበሬ አጠነኝ። በኋላ በሩን ከፈተውና ጥሎኝ ሄደ። እናቴ ጎረቤት እና የቤት ሰራተኞች የተሰብስበው ቢያባብሉ ቢያባብሉኝ እምባዬ ሊቋረጥ አልቻለም። ከዚህ ቀን በኋላ አድቤ ቁርአን ቤት እየሄድኩኝ መቅራት የቀጠለ። ከነ ኡስማንና እህቱ ጋር ለጊዜው ቢሆን ጓደኝነታችንን ሰረዝ። አባቴን እኔን ወደ 3 ቀን የሚሆን አኮረፈኝ። እኔም መልሼ አይኑን ማየት ፈራሁ። አባቴ ሲመጣ ተጠምጥሜ እንደማልስመው፣ አሁን ግን የእሱን መምጫ ሰዓት ሲደርስ አይኑን ማየት እፈራለሁ። መኝታ ክፍሌ እገባለሁ። ከ3 ቀን በኋላ አባቴ ነዋል ነይ ዛሬ ይዤሽ የምሄድበት ቦታ አለ አለኝ። እኔም እሺ ብዬ አባቴ ጋር መኪናውን እየነዳ ከጅማ በ45 ኪሎ ሜትር በቅርብ ርቀት የምትገኘው ወደ ካሮ ከተማ አባቦቅ መናፈሻ ወስዶ ሲያዝናናኝ ሲያስደስተኝ አለ።
አባቴም ነዋልዬ አታኩርፊብኝ፣ እኔ እኮ ተናድጄ ነው የገረፍኩሽ። በቁርአንሽ ጎበዝ እንድትሆኝልኝ ነው ሁሌም ምኞቴ ነው። ብዙ ጊዜ ነግሬሻለሁ። ለአንቺ ብዬ ነው ከእናትሽ ጋር የምኖረው። ደልቶኝ ተመችቶኝ ሳይሆን አንቺን ብዬ እንደሆነ ነዋል። መቼም ቢሆን አንቺ አልጠላሽም። ከገረፍኩሽ በኋላ የዛን ቀን ተጸጽቻለሁ። ማታ ወደ ቤት ስገባ እኔም ፍራቻ ብቻሽን መኝታ ክፍልሽ ስትገቢ ምን ነው ባልገረፍኳት እያልኩ እየተጸጸትኩ ነው አለኝ። እኔም አባቴ አንተ ልክ ነህ፣ ጥፋቱ የኔ ነው፣ ይቅርታ አድርግልኝ። ካሁን በኋላ ጨዋታ አያታልለኝም፣ መጥፎ ጓደኛም አልይዝም፣ የዛሬን ይቅር በለኝ አልኩት አንገቴን አቀርቅሬ። አባቴም እረ ዛሬ እዚህ ላዝናናሽ የመጣሁት አንቺን ተሸማቀሽ አንገትሽን እንድትደፊ ሳይሆን እኔ የገረፍኩሽ ይቅርታ ልልሽ ነው አለኝ። ከዛም ሁለታችንም ታረቅ። አንዴ ሳቅ በሳቅ ደስታ ሆነ። ከዛም ወደ ጅማ ጥሩ ጊዜ አሳለፍ ተመለስ። አምስተኛ ክፍል ተምረን ጨረስን። እኔም በምማርበት ጊዜ ክረምት ላይ የረመዳን ጾም ያዝን። እኛ ሰፈር የሚገኘው ኑር አጂብ መስጂድ ተራዊ ለመስገድ አንድ የሰፈራችን ልጅ ጋር ተራዊ አብረን ሂደን አብረን ወደ ቤት እንመለሳለን። ረመዳን አጋመስንና ኑር አጅባ መስጂድ ኢንሻ ልንሰግድ ተቀምጥ ልጅቷ እንደዛ አለችኝ፣ ነዋል የሆነ ነገር ልንገርሽ አዳምጭኝ አለችኝ። እኔም ምንድነው ንገረኝ አልኳት። እናቴ እኮ ነዋል እናቴ እኮ እንድህ ብላሻለች አለችኝ። ይህን ስትነግረኝ ፍዝዝ ድንዝዝ ብዬ ቀር መሬት የዋጠኝ ነው የመሰለኝ። በግንባሬ ላቤ በግንባሬ ችፍ ችፍ ሲል ይታወቀኛል። ራሴን መቋቋም አቃተኝ። ጭንቅላቴ ፈልቅቆ ቋጥኝ ድንጋይ ይመስላል። በጣም ከበደኝ። መስጊድ እስከ መሆኑ ድረስ ዘንግቼዋለሁ። ይህች ልጅ በልጅነቴ የሰደበችኝ አባቴ በሽጉጥ እገላታለሁ ያለው ሚስጥር ሙሉ ለሙሉ እየተገለጠልኝ መጣ። ኢንሻ ሶላት እስከሚደርስ ዳዋይት የተደረገ ሶላቱን እየተጠባበቅን ነበር። ሰዓት እምባዬ እንደ ወራጅ ወንዝ ይወርድ ጀመር። በአንዴ የለበስኩት ሂጃብ በእንባ ራስኩት። ግን የነገረችኝ እውነት ነው እንዴ እያልኩኝ በድሌ ማዘን ጀመርኩኝ። ልጅቱም ካሁን በኋላ አንቺ ጋር ወደ መስጂድ መሄድም መምጣትም ጓደኛ መሆን አልፈልግም ብዬ ከመስጊድ ውጭ መውጣት እምባዬን ጠርጌ ፊቴን ታጥቤ መልሼ መስጂድ ገብቼ ኢንሻንም ተራዊህንም ሰግጄ እቤት ብቻዬን ተመለስኩ። በመነገታ ወደ መስጂድ ብቻዬን ሲሄድ የእሷ የቅርብ ጓደኞች መስጊድ መግቢያ በር ላይ ያገኘኋቸው። ነዋል በምን ተጣላችሁ ነው? አብራችሁ መስጂድ እየሄዳችሁ አልነበር እንዴ? አንቺም ብቻሽን እሷን ብቻዋን ነው የምትሄዱት፣ ምን ሆናችሁ ነው ብለው ተሰብስበው ሰብሰብ ብለው ጠየቁኝ። እኔም አይ ለጊዜው ተጣልተን ቀላል ጸብ ነው እንታረቃለን ብዬ ማለፍ ፈለኩኝ። ለምን የተጣላንበትን ምክንያት መናገር ለእኔ በጣም የሚቀፍና አሳፋሪ ነው። እነሱም ነዋል ለምን ተዋሽናለሽ? አንቺ እኮ ባትነግሪን እኛ የተጣላሽበትን ምክንያት አውቀነዋል። የተጣላችሁበት ምክንያት እሷ ያንቺን የምታውቂው አንቺ የማታውቂው ሚስጥር እናቷ ስለነገረቻት ነው፣ ስለምታውቀው ነው አይደል? አንቺ ስለሆንሽ በዚህ እውነተኛ ወሬ አፍረሽ አይደለ የተጣላሻት አሉኝ። እኔም በልጅቱ ነገረኝነት ሚስጥር አለመጠበቅ በማዘን ጥሩ ጓደኛ ለመሆኗን ተገንዝቤ ልጆቹን ትቻቸው ጥሩም መጥፎም ሳልመልስ ሄድኩኝ። አንዷን እየሄድኩኝ ከሆነ ከኋላዬ እየተከተለች መጣ። ነዋል አንቺ እኮ ስለሆንሽ አታናግሯትም ተብለናል። ስለሆነም እኛም ካሁን በኋላ አናዋራሽም አለኝ። የዚች ልጅ መጥፎ ጓደኞች ከነከነኝ። በሰራችው ስራ በጣም አዘንኩኝ። ለነገሩ ሰው አመሉ መጥፎ ከሆነ ጥሩ ለመሆን እድል አይጠብቅም።
መጥፎ ጓደኛ በህይወት ላይ የራሱ የሆነ መጥፎ ጫና አለው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሙእሚኑን እንጂ አትጎዳኝ፣ እንዲሁም አንድ ሰው በጓደኛ እምነት ላይ ነው። ከእናንተ አንዳችሁ ከማን ጋር እንደሚወዳጅ ይመልከት እንጂ ዝም ብሎ ወዳጅነት አይመስርት ሲሉ ይመክራሉ። አብደላህ ኢብኑ ዑመር ደግሞ አስገራሚውን ምክር ለግሰውናል። ጠላትህን ራቀው፣ ወዳጅነትህን ተጠንቀቅ። ሙእሚን ሲቀር አላህ ከሚፈራ በቀር ታማኝ የለምና ጠማማን አትጎዳኝ። ከጥመቱ ያስተምርሃል፣ ሚስጥርህን ለሱ አትናገር። ማማከር ስትፈልግ አላህን የሚፈሩ ግለሰቦች አማክር ብለዋል። ጓደኝነት በኢስላም ልዩ ትኩረት የተሰጣቸው ግንኝቶች አንዱ ነው። ሰው ውሎውን ይመስላል ይባል የለ። ከመጥፎ ሰዎች የዋለ እንደዛው መጥፎ መሆን እድል ይገጥመዋል። ከጥሩ ሰዎች የዋለ እንደነሱ ጥሩ ሰው መሆን እድል ሰፊ ነው። በሰፈር ልጆች ወሬ ህይወቴ ገና በልጅነት ያስጠላል። ለወደፊት ለመኖር ተስፋ ቆረኩኝ። በልጅነቴ ህይወት ጨለመብኝ። ኑሬ ኑሬ የሚል ተስፋ ከእኔ ላይ ጥሎኝ ሲሄድ ታየኝ። ብቻዬን በየመንገዱ ማልቀስ ጀመርኩ። ግን ፈጣሪ በልጅነቴ ጀምሮ ለምን ሊፈትነኝ ፈለገ እያልኩ ብቻዬን አስባለሁ። በእኔ እኩያ ያሉ ልጆች ደስታ ጨዋታና ሳስታውስ፣ በተዘዋዋሪ ደግሞ እኔ በመደሰቻዬ ስቄ ተጫውቼ በማደጊያዬ የስቀቀን ለቅሶ ህይወት ለመኖር ተገደድኩ። ወሬው ትክክል መሆኑን ሲደጋገም አረጋገጥኩ። ግን የበለጠ እርግጠኛ መሆን የፈለግኩት ሰራተኛዋ ስነግረኝ መሆን ራሴን አሳመመኝ። ረመዳን አልቆ ክረምት አልፎ ስድስተኛ ክፍል ገባ። የቤት ሰራተኛችን የአላህ ነገር የአባቴ ጓደኛ እሷን አግብቶ ወደ ናዝሬት እንደሚወስዳት ከአባቴ ሰማሁ። ይህን ወሬ አባቴ እንደነገረኝ ማሻ አላህ አልኩኝ። ከዛም አባቴ ለስራ ከቤት ሄደ። የቤት ሰራተኛችንን ሚስጥሩን እንድትነግረኝ እባክሽ እባክሽ ስቃዬ እባክሽ ተሰቃየሁ አልኑር፣ እውነቱን ንገሪ። እኔ የሰፈር ልጆች እየነገሩኝ ነው፣ አንቺ እውነቱን በይኝ እና ቁርጤን ልወቅ ብዬ እያለቀስኩ ለመንኳት። እሷም እንባዬን እያበሰችልኝ ነዋል፣ እሺ እነግርሻለሁ፣ እንባሽን ጥረጊ አለች። እኔም ሚስጥሩን እውነት መሆኑን ለማረጋገጥ ወዲያው እንባዬን ጠረኩኝ። ሰራተኛችንም ለአባትሽ ላልናገር ብለሽ በአላህ ስም ማይልኝ አለችኝ። እኔም ወላሂ ለአባቴ በጭራሽ ላልናገር ብዬ ማልኩላት። ሰራተኛችን ለሰላሳ ለስለስ ባለ ድምፅ ነዋል፣ እኔ ባልወድሽም ባልወልድሽም የማይሽ ልክ እንደ ልጄ ነው። ከዚህ ቤት ሰራተኛ ሁኔ ማገልገል የጀመርኩት ገና አንቺ ሳትወለጅ እናትሽና አባትሽ ከተጋቡበት ጊዜ ጀምሬ ነው። በመንከባከብ ያሳደግኩሽ እኔው ነኝ። ነዋል፣ ግን በልጅነትሽ አንድ የተፈጠረ ነገር አለ። ስነግርሽ መጨነቅ አያስፈልግም። ለወደፊት ጠንካራና ለሰው ወሬ የማትበገሪ መሆን አለብሽ። ይሄ ባንቺ ቤተሰብና በእኔ ቁጥጥር የሆነ ሚስጥር አገር ያወቀው ፀሐይ የሞቀው የአደባባይ ሀቅ ነው። ከሰፈር ልጆች የምሰሚው ሚስጥር በሁሉ የሰፈር ሰው ትልቁም ትንሹም ያውቀዋል። ነዋል፣ አንቺ ገና የልጅነት ህይወትሽን ሳታጣጥሚ ክፉና ደጉን በማትለይበት በለጋ እድሜሽ በ4 ዓመትሽ በጎረቤታችን ልጅ አንቺም እኔም በምናውቀው በተውፊቅ ተደፍረሽ ነው። ለዛ ነው ልጆቹ ጋር ስትጣሉ በተውፊቅ የተደፈርሽው እያለችሽ መስጂድ ውስጥ ያቺ ልጅ እናቷ ነግራት አንቺን የነገረችሽ የማይካድ ሀቅ ነው። አንቺ ልጅ ስለሆንሽ ስለማታስታውሽ ነው ብላ እንባዋን እየዘረገፈች የቤት ሰራተኛችን ነገረች። ሰራተኛችን ስነግረኝ ቆሜ የቀረው እንባዬ በሁለት ጉንጮቼ ኩልል እያሉ ወረዱ። እውነት መሆኑን ማረጋገጥኩኝ። ወደድኩም ጠላሁም አምኖ መቀበል እንጂ መቀየር የማይችል የተፈጠረ ሀቅ ነው።
የኔ ህይወት ውጣ ውረድ፣ ስቃይና ፈተና ከዚህ ከ4 ዓመት ይጀምራል። እሬቱን ከማሩ ለይቼ ሳላውቀው፣ ሐራሙን ሐላሉን ከቶ ሳለየው፣ አፍረተ ገላዬን መሸፈን ሳለምድ ጣፋጭ የሚታየኝ ጣፋጭ የሚያታልለኝ በግድም በወድም ብልጠት ያላበቀልኩ እንቡጥ ከረሜላ ገና ያልበቀልኩኝ ገና ያልበሰልኩኝ ጥሬን ቦቀቅላ እንኳንስ ቀበቶ ለእኔ ሊፈቱ የስሜታቸው ጥግ በእኔ ላይ ሊያበርዱ ገና ሲያዩኝ ላይንም የማሳሳ እንኳንስ ሊነኩኝ ሲያዩኝ የሚያሳሳ እንዴትስ ተችሎት ስቃይ ያሸከመኝ አካል የለ አካሉ ለምኑ ተመኘኝ። ሰራተኛችን ከነገረችን በኋላ ወደ ኋላ ማሰብ ጀመርኩኝ። በዛን ጊዜ አባቴ ተውፊቅን በሽጉጥ እገለዋለሁ ሲል እና ገና በተደፈርኩኝ አካባቢ ሆስፒታል ሲሄድ፣ ፖሊስ ጣቢያ አባቴ ጋር ሲሄድ፣ ፍርድ ቤት አብረን እየሄድን አባቴ ሲከራከር ትንሽ ትዝታዎች ብልጭ ይሉ ጀመረ። ተውፊቅም እዛው ፍርድ ቤት ሲቀርብ ተወሳኝ ነገር ግን አልታሰረም። በብር ቅጣት ተቀጥቶ ክሱ ተቋረጠ ይመስለኛል። ግን ለምን አልታሰረም? ሕይወቴን ልጅነቴን አይደል እንደወሰደው። በ4 ዓመቴ ሕፃን ልጅ ነኝ። መደፈር የሚባለውን አላውቅም። ተውፊቅ ግን ትልቁ ልጅ ነው። ቢያንስ 20 ዓመት ይሆነዋል። ገና እኔ ሰውነቴ ሳይጠነክር ሳያዝንልኝ እንደደፈረኝ አስታወስኩኝ። ሰራተኛችንም ብዙ ነገር እያረጋጋች ነገረችኝ። ተውፊቅ ጅማ የሚኖር ከአያቱ ጋር ነው። ከእኛ ቤት ጎን ነው ቤታቸው። ሁሌ መጫወት ስፈልግ የእኛ ግቢ በጣም ሰፊ ቢሆንም ቤታችን ሙሉውን ጂቶ የተሰራ ቢሆንም መኪና ማቆሚያ ብቻ ነው ያለው። ስለሆነም እነ ተውፊቅ ቤት መጫወት ለእኔ ይመቸኛል። የተውፊቅ አያቶች ነጋዴዎች ስለሆኑ እሱ ነው ቤት ሲጠብቅ የሚውለው። እዛ ግቢ እቃቃ ስንጫወት እንትና የኔ ልጅ ትሁን፣ እንትና የኔ ትሁን፣ ተውፊቅ እኔ የኔ ልጅ ናት ብሎ ሁሌም እቃቃ ስንጫወት የተውፊቅ ልጅ ነበር የሚባለው። ተውፊቅ ለቤተሰቦቹ ጥሩ መስሎ የሚታይ ሁሌ እቤት ሲወስደኝ አቅፎ ተንከባክቦ ስለሆነ እናቴም አባቴም አይጠረጥሩትም። እንደውም አባቴ ልጄን የወደደ እኔን ወደደ ይባል የለ ተውፊቅን በጣም ይወዳል። አንድ ቀን እናቴ ድስት ከነ ተውፊቅ ቤት አምጪ ብላ ላከችኝ። እሱ ቤት ሲሄድ ተውፊቅ ማንጎ እየበላ ነበር። ማንጎ ስጠኝ ስለው ድስቱን ለእናትሽ አድርሽና ነይ እሰጥሻለሁ አለኝ። እኔም ለእናቴ ድስቱን ሰጥቼ ወደ ተውፊቅ ቤት ተመለስኩኝ። ከዛም ማንጎ ሰጥቶኝ የፈለገውን የልጅነት ገላይን ሲጫወትበት እናቴም ልጄ ምን ሆና ነው ቀረች፣ መጣሁ ማንጎ ልቀበል ብላኝ አይደል እንዴ ከነ ተውፊቅ ቤት የሄደችው? ከነ ተውፊቅ ቤት ውጭ ሂዳ ይሆን እንዴ ብላ እነ ተውፊቅ ቤት መኖሬን አለመኖሬን ለማረጋገጥ ስትገባ ተውፊቅ እኔን ልብሴን አስወልቆ እንዳሻው ሲያደርገኝ በ4 ዓመቴ መቀበል የማልችለውን በደል ሲያደርስብኝ እናቴ በዓይኗ ተመለከተች። እናቴ የሚያየችውን ማመን አቃታት። ባለችበት ድርቅ ብላ ቀረች። የምታወራው የምትለው አጣች። አፏ ተያያዘ። ምን ይደረጋል? ይህ እንኳን የወለደችኝ እናቴ ለእኔ የምታሳሳልኝ አድጌ ብዙ ደረጃ እንድደርስላት የምትጠብቀኝ ልጄ በልጅነት የተደፈርኩ እናቴ የኔን ክብር ማጣት በዓይኗ አየች። የምትለው ስጣት ስታጣ ጩኸቷን አቀለጠችው። የእኛ ሰፈር የሚኖሩ ሰዎች አንድም ሳይቀሩ ልጄ ትልቁ፣ ወጣቱ፣ ሽማግሌው የኔን መደፈር ባንዴ ታወቀ። ተውፊቅም አፍሮ ለጊዜው ከአካባቢው ተሰወረ። ሰራተኛችን በሂደት ሁሉንም ነገረች። ከሁሉም ሰው ቤት ሰራተኞችን ትሻላለች፣ እሷ ትረዳኛለች። ቤተሰቦች ጋር ብር እርዚቅ ቤታችን ላይ ይኑር እንጂ ምንም ስምምነት የለም። ሁሌ መጣላት ነው ስራቸው። የመጨረሻ ልጅ ከተወለደች በኋላ እናቴና አባቴ አንድ ላይ ሲተኙ እንኳን አይቻቸው አላቅም። የኔ ስነ ልቦና ጫና እያለብኝ ግን የቤተሰብ ባለመስማማታቸው እኔን ከጎን ሆነው አብሽር እያለ የሚያጽናናኝ ቤተሰብም ዘመድ ጎረቤትም ጓደኛ የለኝም። ተውፊቅ በእኔ ላይ የሰራውን በደል ትዝ ሲለኝ ብቻዬን አልቅሼ እንባዬን የሚጠርግልኝ የለም። እኔው ራሴ በአስሩም እጆች ጣቶች እያቀፍኩ ፊቴን አበስኩት። ማበስ ይዤዋለሁ። ለማን አልቅሼ ነግሬ አብሽሪ ይበለኝ? ማነው ከጎንሽ ነኝ የሚለኝ? ይላል የዛሬ ታሪካችን። ወይኔ በአላህ፣ እኔ ታሪኩን ለማወቅ በጣም ጓጉቼ ነበር። እናንተም እንደምትጓጉ እርግጠኛ ነኝ። ግን በጣም ያሳዝናል። ሱብሃናላህ፣ ደግሞ ምን አይነት እርኩስነት ነው ግን! ያም ምሽተው ተፈጠረ። ግን ከተፈጠረ በኋላ በልጅቱ ላይ የአካባቢው ሰው የሚሰራው ጫና በጣም ከባድ ነው። ይቺ ልጅ ወዳ አይደለም፣ የ4 ዓመት ህፃን ልጅ ናት። ምን አይነት እንትን ኑሯቸው ነው እስቲ ይህን ያክል ጫና ሊያሳድሩባት የቻሉት ለምንድን ነው? ልጆቻቸው ከእሷ ጋር እንዲጫወቱ አይፈልጉም፣ በማንኛውም አጋጣሚ ማለት ነው። እንግዲህ እቺ እምቦቅላ ነው የሚባለው። እምቦቅላ እንዴት ሆና ነው በ4 ዓመቷ ምንም ሳታውቅ የተደፈረች ህጻን ልጅ ዛሬ ስታድግ ከጓደኞች ጋር ልትቦርቅ ልትጫወት ስትፈልግ ቤተሰብ ከእሷ ጋር እንዳትጫወቱ፣ እሷ እኮ እንዲህ ናት። ለልጅ ግን ይሄን ማሳወቅ ጥሩ ነው ብላችሁ ታስባላችሁ? በጣም ነው የሚገርመው። በጣም የሚያስጠላ ነው። ዝሮ ዝሮ ይሄ ታሪክ ቀጣው ደግሞ ነገ ቀጥልላችኋለሁ። ገና ብዙ እናያለን። ወደፊት ምን ይመጣል ምን ይገጥማል የሚለውን ያው አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።